ከልጅነቴ ጀምሮ እጄን አጥብቆ የያዘኝ፣ ዘር ባልተዘራበት ምድረ በዳ በፍቅሩ።
ከየት መጡ? ምን ሆኖሎት አባታችን?
እኔ የመጣሁት ከዝዋይ ነው፣ ዝዋይ ከሚባል ሀገር። እኔ የሆነልኝ ነገር እግዚአብሔር በፊታችሁ ቆሜ እነዚህ እንድመሰክር ስላደረገኝ እኔ ሁላችሁም ተነስታችሁ አመስግኑልኝ።
ፊቱ ጠራርጎ አባት ልሁን ያለኝ፣ የራራልኝ፣ የደገፈኝ፣ ሰዎች ሲረሱኝ አስታወሰኝ።
እኔ አሁን የምታዩኝ ትልቅ ሰው ነኝ። 2007 በፊት እኔ military ነበርኩኝ። ወታደር ሆኜ ለ21 ዓመታት እጠጣለሁ፣ ቅማለሁ። በብዙ ሁኔታ ውስጥ ሌሊት 7 ሰዓት ሳልጣላ አልገባም እኔ ጠጥቼ። ከዛ ግን በጡረታ በጉዳት ወደዚህ ወደ ህብረተሰቡ ስቀላቀል ቤተሰቦቼ በንግድ አሉ። ወደ ንግዱ ዓለም ስገባ ድሮ በወር የማገኘውን በቀን ማግኘት ስጀምር የሱስ ዋሻ ሆንኩኝ የባሰ። ከዛ በፊት በትዳር በ2 ዓመት በ3 ዓመት ስመጣ የምገናኛት ባለቤቴ በጌታ ነች። በመጣው 6 ወር ውስጥ እኔና እሷ አይጥና ድመት ሆን። እሷ እንደዚህ አይነት ሰው ጋር አልኖርም ብላ ጠፋች። የእሷ መጥፋት ሳይሆን ከቤተሰብም ውግዘት ነው። እኔ በጣም በቀን ሁለት ፓኬት ሲጋራ አይበቃኝም። በጣም ገንዘብ አገኛለሁ። ይሄ ከባህላችን የሌለ ነገር ተብሎ የቤተሰቦቼ እምነት ይዘው ወደ አማራ ክልል ይዘውኝ ሄዱ። 27 ተብሎ ጸበል ውስጥ ገባን። እየተጠመቁ ሞጆ ላይ ከመኪና ወረድኩኝ። 14 ቀን ከጸበል ስመለስ ከመኪና ወርጄ መቃምና ማጨስ ጀመርኩ። ወንድሞቼ ይሄ ሰው ሰው የሚሆን አይደለም ብለው ከወንድሞቼ ጋር ተቆራረጥኩ። በታምና የምትቀመጠው ባለቤቱ በመጣ በ6 ወሩ እኛ ገንዘብ ስንሰጠው ከእሷ ጋር ተለያይቶ ወንድማችን አይደለም ተባልኩኝ። የተሻለው እኔ ሐዋሳን አላቅም፣ ወደዛ ሄድኩኝ። አይ ይሄ ነገር የመንፈስም ቤት መንግስት ሰጥቶኝ እኔ በጉዳት ነው የወጣሁት። ይሄ ሰውዬ ስለሚሰራ ቤቱን ለመውረስ ያለያያቸው በሌላ ነገር ነው የሚባል ነገር ሌላ ነገር መጣ። ሰው እንደዚህ አይነት ኃይል ካለው እኔን ውሰዱኝ አልኳቸው። ሲወስዱኝ እኔና እሷ በሌላ ቤቱ እነማን ፕላን እንዳደረጉ ሁሉ ነገሩኝ። ከዛን ቀን ጀምሮ እኔ ቀን ቀን እሰራለሁ፣ ከሐዋሳ ከአዲስ አበባ ዕቃ አስገባለሁ። ማታ ማታ የምውለው ከሌላ ሁኔታ ጋር ሆነ። እነኚህ ሰዎች ትመለሳለች ይሉኛል። እንኳን መመለስ የተሰጠኝ ነገር ያው ደግሞ የሚሰጡኝ ነገር አለ። እኔን አላይም ትላለች ስመለስ። በስተ መጨረሻ እኔ ከወንድሞቼ ተቆራርጫለሁ። እናቴ ያለች ገጠር ብዙ መሬቶች አሉ። ማር እያመጣው በቀን በሳምንት 2 ቀን ፕሮግራም አለኝ። ትመለሳለች ይሉኛል። አይደለም መመለስ የኔን ነገር አልቆ እናቴ ደግሞ የልጆቼ ጦስ ሆነ። ይሄ መጨረሻ ልጄ መሬት ኮንትራት እያስያዘች ታመጣለች። ሁሉ ነገር አልቆ ጡረታዬን ለካ እነኚህ የሚወስዱኝ ሰዎች እኔ ላይ ሌላ ነገር እየሰሩ ነው። ጡረታዬን ሁሉ እኔ military ሆኜ ሞያሌን አውቃለሁ ወደ ኬንያ። በቃ እኔ ከቤተሰቦቼ ከትዳሬ ከተለያየው ቀጥታ ወደ ኬንያ መግባት አለብኝ ብዬ ጡረታዬን ለወራሽ ለሌላ ሰው አዛዙሬ ልሄድ ባልኩበት አንድ ጌታን የማያውቅ ሰው መጥቶ አንተ እኮ ሐዋሳ ነቢይ መስፍን የሚባል አለ፣ እዛ ብትሄድ ትድናለህ አለኝ። ጌታን የሚመሰክርልኝ እኔን ደፍሮ የለም ሰው። ቹቹ የሚባል ትልቅ ሐዋሳ ውስጥ ታዋቂ ሰው ነው፣ በጌታ ነው። ደግሞ እኔ ገደል እንድገባ ጡረታ የሚቀበለው ሰውም እኔ እንድሞት ነው የሚሰራው። ሐዋሳ አጠያይቄ ሄድኩኝ። የዛኔ እሁድ ቀን ተገብቶ ነው የሚታደረው። እየጠጣው ነው የምገባው እዛ church። ሴቶች ይጸልያሉ፣ ማታ ከሞት ያመለጠ ሰው አለ ምናምን እያሉ 2007 ነው ይሄ። ሰኞ ቀን የእግዚአብሔር ሰው አልገባም እዛው አካባቢ ሮብ፣ ሐሙስ እኔ ለ3 ቀን ብዬ ነው የሄድኩት። እኔ ጡረታ ሁሉ ጨርሻለሁ፣ እቃ ሁሉ ሽጫለሁ ወደ ኬንያ ለመውጣት። ከዛ ሐሙስ ቀን የእግዚአብሔር ሰው መጥቶ እየጸለየ ነበር። በዛ ሰዓት ከአዲስ አበባ ወደዛ የመጣችሁ ኑ በተራ ተራ፣ ከሻሸመኔ ወደዛ የመጣችሁ ኑ ብለን ጸልያለን። እኔ የዛን ቀን እስከዛች ሰዓት ድረስ እየጠጣው ነው። TTC ፊት ለፊት ጠጥቼ ነው የገባሁት። በዛ ሰዓት ላይ አፋችሁን አፉ አበሉ ብለህ በዘይት ጸለይክልኝ።
እግዚአብሔር የተመሰገነ ይሁን። ከዛች ቀን ጀምሮ እኔን የያዘኝ ነገር በሙሉ ከላይ ላይ ረገፈ።
ለጌታ ለኢየሱስ። Oh my God ኢየሱስ።
ያለው አይቀርም፣ ያለው አይቀርም አምናለው፣ ዝማሬ ካፊያ ይታ
እሺ፣ ዘይት ቀባው።
ዘይት ቀባኝ። ከዛ ማታው ጠጥቼ ነው ቀጥታ ጥንቴ የሚባል ሰፈር፣ እኔ ሐዋሳን አላቅም። የዛን ቀን ስትቆይ ጥንቴ የሚባል ሰፈር ቤት ይዤ ነበር። እዛ ሄጄ ያው ሞቅታ አለ። ከዛ ፈራፈረኝ። ቤት ገብቼ እያለ ጌታ ተናገረኝ፣ ወደ መጣህበት እንዳትመለስ የሚል ነገር። ደርቅ ያደርኩ ሁለቴ መጣና ተናገረኝ። ወደ ታቦር 3 ወር ወጣው። እኔ ለካ እኔ እዛ በመጣሁበት አንተ ቃል ስታወጣ ስትጸልይ የጠላትን ደጅ ትወርሳላችሁ እያልክ እየጸለይክ ነበር። እኔ አብረን የምንሄደው አባል እንሆናለን ብሎ ፎቶ አብረን የሰጠን ሰው ነው። ለካ ይሄ ሰው እኔን የሚወስደኝ እኔ ላይ ሊያስደግም ነው። እኔ እዛ 3 ወር ስቆይ ሞቷል አሉ ሰዎች። ከባለቤቱ ጋር ስለታረቀ ስለተጣላ ገደል ገብቶ ገደል ገብቼ እንድሞት ነው ለካ የተሰራው። እኔ 3 ወር ስቆይ ያ ሱቅ አብረን ሱቅ አለው፣ ሻይ ቤት አለው ጓደኛ፣ በዛች በ3 ወር ውስጥ እኔ paralyze እንደሆን ነው ለካ የተሰራው። ያ ግለሰብ ቹቹ፣ ይሄ ቹቹ ሚስጥሩ ያውቃል። እዛ ትልቅ ሰው ነው እሱ፣ ሀብታም ነው። ይሄው ደሳለኝን ይዞ ጠንቋይ ቤት ይሄድ የነበረው ሰውዬ አለ። ብር ሲዋጣ ሱቁ ሁሉ ተዘግቶ እሱ በእኔ ቦታ paralyze ሆኖ ወደ ወሎ ንብረቱ ሁሉ ተሽጦ ወደ ወሎ ተሄደ። አገሪቱን እዛን ለቆ ቀጠለ። እኔ ሞቷል ያሉ ሰዎች እኔ እዛ መጥቼ አሁን አንተን በቴሌቪዥን ላይ የጠላትን ደጅ ትወርሳላችሁ እንደምትለው እኔ እዛ ምድር ላይ በአሁን ሰዓት 11 ሰው ከኔ ዕቃ እየወሰደ ይሰራሉ።
አንተ ላይ ያሰራ ሰውዬ ሽባ ሆነ።
ሽባ ሆነ። ሽባ ብቻ ሳይሆን ሱቁ ተዘግቶ ልጆቹን ይዞ የቤት ዕቃው ይዞ ንግድ ፍቃዱ ተዘግቶ ወደ ወሎ ቤቴን ሊወርሱ እንደዛም አድርገዋል። ያንን ግቢ ሊወርሱ የነበሩት እቃቸውን በሶስት አይሱዚ ተጭኖ ጎንደር። ይሄን ታምር ጌታ ነው የሚያውቀው። በዛ ስመለስ እኔ ጡረታ ገንዘብ ተሰባስቦ ነው ስራ የጀመርኩት። ያ ስራ የዛኔም እሰራለሁ። በአሁን ሰዓት እኔ አንድ ቀን ነው ዝዋይ የምውለው። ከአዲስ አበባ ዕቃ አስገባለሁ፣ ከሐዋሳ ሰዎች ገንዘብ ሰጡት ይላሉ። እዛ ሄዶ እኮ ቻናል የሚያዩት ግን የዛኔ እኔ ያለ ነገር ጠፍቶ ጌታ ነው ያንን ያባረከኝ። እግዚአብሔር በአንተ ሆኖ አንተ ትንቢት አልተናገርክም፣ ግን የጠላትን ደጅ ትወርሳላችሁ ነው ያልከው። እኔ ላይ የሰሩ ሶስቱም ሰዎች ሁለቱ እዛው አሉ። ስማቸው አንዱ ወደ ጌታ መጥቷል።
አንዱ ወደ ጌታ
ወደ ጌታ ቤተፋጌ ሄዶ ነው ጌታን የተቀበለው። ቤተፋጌ አንዱ ጌታን የተቀበለው እኔ ሐዋሳው እያለሁ እዛው ሽጉጥ አምጥተው ነው እኔ አጠገቤ ሽጉጡን ሊያሳየኝ ነው እንዴ እላለሁ። ለካ ተደግሞ ለእኔ ለሽምግልና ነው። ጠንቋዮች እኔ በቄሴር ይሄ ነገር ልታረቅ አልቻልኩም። ጓደኛዬ ነው። አብረን ማታ ስጋ እየበላን እንጠጣለን። እኔ ማዘሬ ሳይቀር መሬት ሽጣለች። ይሄ ነገር የሰሩ ሰዎች ሁለት ናቸው። እነሱ ጋር ሽምግልና እንላክ፣ ለሽምግልና ነው የሄደው እሱ። ይሄ ሰው መሞት አለበት አሉት። ይሄ ሰው መታረቅ የለበትም። ለካ እሷ ጴንጤ ስለሆነች እንደሚቀይሩኝ ያውቃሉ። ይሄ ሰው መሞት አለበት ብሎ ሽጉጥ እያመጣ አጠገቤ ለካ አእምሮዬን ወደ እዛ እየላከ ነው። ያ ያመጣው ሰው መጀመሪያ ብቻ ቤተሰብ ነው። እንደዛ ካደረገ በኋላ እኔ ሞቷል አሉ። እኔ ታቦር እያለው አዲስ አበባ መጥቶ ኦፕሬሽን ቢታይ ምንም ነገር የለም። መንፈሱ ወደ እሱ ገቡ። ሪፈራል ሆስፒታል ላይ ለካ የሚጸልዩ ሐኪሞች አሉ። እዛ ይሄ ነገር የመንፈስ አሰራር ነው። ሎቄ ሄደ ሪፍላል ቤተፋጌ ግባ ተባለው። እዛ መጥቶ እኔ እዛ የት እንደተኛ እንደነበረ ትንቢት ተነግሮት በሰው ዘር ላይ ሁለተኛ እንደዛ አይነት ነገር አታድርጉ ተብለው የጌታን ነገር አይተው ተመለሱ አሉ። ከዛን ቀን ጀምሮ እኔና እሱ አንነጋገርም፣ እኔና እሱ እንተዋወቃለን። በጌታ ናቸው። አሁን ሶስት ሰው ጌታን በአንተ ሆኖ አንተ ትንቢት አልተናገርክም። እኔ የጠላትን ትዝ ይለኛል፣ ሞቅ ብሎኝ ነው የገባው። የጠላትን ደጅ ትወርሳላችሁ አልክ። ይሄ ቃል ዛሬም ስራውዬ ስገባ ሁሌ እንደዛ ስትል ነው ያዘልለኛል። ለምን እነዚህ ሰዎች መሞት፣ እኔ ወታደር ሆኜ 21 ዓመት ሞት ነበር። የራሴ ያልኳቸው ሰዎች ወጥመድ ሰርተው እኔ እንድሞት ሲያደርጉ፣ ማንኛውም ሰው መሞት ቀላል ነገር ነው። ግን የራሳችሁ ቤተሰብ የሚጠቅማችሁን ሰው ወጥመድ ሰርቶ እንደዛ አይነት የሞት ነገር ሲያዘጋጅ እኔ ሁኔታው ከሆነ በኋላ ነው ያሳዘነኝ። እና ጌታ ከዛች ቀን ጀምሮ እኔ በጽናት እንድቆም አደረገኝ። ዘንድሮ የመታሰብ ኮንፈረንስ ሐዋሳን ከዛን ቀን ጀምሮ በአንተ መጣ አወቅኩት። እረፍት ሳገኝ ሐዋሳ ታቦር ነው የምሄደው። ዘንድሮ ጾም ጸሎት ላይ ሄጄ የመታሰብ ኮንፈረንስ ተካፈልኩኝ። ማታ ለካ መመስከር እንዳለብኝ ብዙ አመት ቆየው።
ሁለተኛውን ቀን አንተ ጸለይክልን፣ ማታ ተናገረኝ መጸለይ እንዳለ መመስከር እንዳለብኝ። በዛ ሰዓት ወደ ሰባት አይነት በሽታ ነው እኔን የያዙ። ሁሉ ነገር ቀርቶ ሁሉ ነገር ተራግፎ ከላይ አንድ ቀረ። ለምንድን ነው? ቦታዎች ሁሉ መለስኩ፣ ከቤተሰብ የታረቅኩ፣ ድሮ የሚደጉሙኝ ሰዎች መደጎም ጀመርኩ። እኔ እንዴት ነው ይሄ ነገር እያልኩ በመሬቴ ሁሉ ተመልሶ አሁን አንዱ ክስ ላይ ነኝ። በእጥፍ የዛ ሰዓት እናቴ የሰጠቻችሁን በእጥፍ እከፍላለሁ፣ መሬቱን ልቀቁ አልኳቸው። እና እኔ ስለ መሬቱና ስለ አንዱ ጤናዬ ልጸልይ በሄድኩበት ለካ መጸለይ ነበረብኝ ይሄ ነገር። ከዛች ቀን አንተ በጣም ታምር፣ በጣም የእግዚአብሔር ሰው፣ እኔ በጣም በህይወት የማይጠፍ ከዛች ዘይት ከጸለይክ ቀን ጀምሮ ያቺ 10 ደቂቃ ያቃተኝ ሲጋራ እስከ ዛሬ ድረስ ስምንተኛ ዓመቱ ጌታ አስቆጥሮ እስከ ዛሬ ድረስ እኔ ነገሮቼ ከመመለሱም በላይ የዛች ታሪክ ለአንድ ለ10 ደቂቃ አቅቶኝ በዘራችን ይሄን አይነት ሰው ትዳር አይሰጠውም ተባለ። ከቤት እናቴ ምን ነው የልጆቼ ጦስ ሆንክ እንዲ አለችኝ። ከዛች ቀን በኋላ በዓል አልሄድም እነሱ ጋር። ነገር ግን አንተ ጋር ሄጄ አንተ ጸልየህልኝ እስከ ዛሬ ይኸው ከኪሴ የእግዚአብሔር ቃል አይጠፋም። በጌታ ጸንቼ እኖራለሁ። አንተ ጠላት አፈር ሊያለብሰኝ ነበር። አንተ በረከት አለበስከኝ፣ ክብር አለበስከኝ፣ ክብር ልበስ።
አይቻለው ባንተ ሸለቆ ውሃ።
የተበተነው ትዳር እንዴት ሆነ? የተሸጠው ንብረት እንዴት ሆነ?
አሁን ከባለቤቴ ጋር ወዲያው እኮ ከመጣ በኋላ ታረቅን። ከኔ ጋር የማይታረቅ ነገር የለም በአሁን ሰዓት።
ክብር አንተ ብቻ፣ አንተ ብቻ። ቀኝ እጆች ከፍ አድርጉ እስኪ። ንገስ በሉ እስኪ አንዴ። ንገስ አንተ ብቻ። እጆች ከፍ ይበሉ እስኪ። አንተ ብቻ የሌለህ አቻ። ክበር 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 አንተ ብቻ። Come on, worship. አንተ ብቻ የሌለህ አቻ። አቤት እዚህ ቤት ጌታ እንዲያ ያለኝ ለአንድ ሰው ትንቢት ልናገር። በዚህ 5 ቀን ከሰኞ እስከ ዓርብ የተቀማባችሁ ነገር ይመለሳል። ሰው ይሁን ሴጣን ይሁን የቀማባችሁ፣ ጤና ይሁን የስራ በር ይሁን ቪዛ ይሁን ጤላ ካሳ ታካባ የተቀማችሁ ነገር በዚህ 5 ቀን ይመለሳል። ማን ነው የተቀመጠ ሰው ብድግ ብሎ ይመለሳል ይበል። ሶስት ጊዜ ይመለሳል። የመጨረሻ ኦፎሌ።
እና በአንተ ሆኖ እኔ ብዙ ጠላቶቼን መጥተዋል፣ ነገሮቼ ሁሉ ተመልሰዋል። እኔ አንተ ባታቀኝም እኔ አውቃለሁ የእግዚአብሔር ቻናል፣ ምክንያቱም አንተ ስሜ የዛች ቦታ ላይ የዛች ቀን ጸለይክልኝ። ያ በቴሌቪዥን የምናየው ሀልቁ ነው እንደዚህ የቀየረላቸው። ይሄ መጨረሻችን ፈጣሪ እንደዚህ ያስተካክላል እንደ ይላሉ። የኔን ኃይል ጸኝነት አይተው።
አባ ያ ያ ያ ያ ያ ያ ወይ አጠገባችሁ ያለውን ሰው እግዚአብሔር የተበላሸው ነገር ያስተካክላል በሉ። ቤተሰብ ተስፋ የቆረጠ፣ የተበተነ ትዳር፣ የተወረሰ ንብረት፣ በቃ የሆነ ከሰው ዓለም የሆነ ገለል ያለውን ሰው የናዝሬቱ ኢየሱስ በቤተ ፋጌ መጥቶ የዚህን አባታችን ታሪክ እንደቀየረ በዚህ 5 ቀን ነቢይ ነኝ፣ በሰማ ጆሮ ያለው ይስማኝ። በዚህ 5 ቀን የኛ ነገር order ይይዛል። እስቲ የት ነው የምትኖረው አሁን አባቴ?
ዝዋይ ነው፣ ወደ አላባ መስመር። አሁን ትላንትና ቀን ሱቅ ቦታ አለኝ፣ እዛ እሰራለሁ። ዝዋይና ቡልቡላ ነው የምሰራው።
ቢዝነስ ትሰራለህ?
አሁን ነገ ጠዋት ዕቃ ጭኜ እሄዳለሁ። በዚህ ከመርካቶ።
ከየት? ከመርካቶ? እሺ።
11 ሰው ከኔ ዕቃ ይወስዳል።
ከስር ይሰራል?
እ?
ከአንተ ስር ነው የሚሰራ?
እኔ ከኔ ዕቃ እየወሰዱ ወደ አላባ መስመር፣ እኔ ቤተሰቦች ዝዋይ ነው መጀመሪያም ያሉት፣ መንግስት የሰጠኝ ቤት። እኔ ሄጄ አላባ ቡልቡላ ላይ ከኔ ዕቃ እያስረከቡ ይሰራሉ።
አጨብጭቡ እስቲ ባካችሁ። ለስንት ደቂቃ ነው ያኔ የጸለይኩልህ?
እዛ ቆመን እንደዚህ ዘይት እያደረግ እኔ ወደኩኝ፣ እየጸለይክልን ነበር።
ወደ ኋላ ወደቅ።
ወደ ኋላ ወደኩኝ። ቤተፋጌ እዛ ቸርቹ ላይ እንደዚህ ደረጃ ላይ እየጸለይክ ከአዲስ አበባ የመጣው ቀደም ጸለይክ፣ ከሻሸመኔ ወደዛ የመጣችው አልክ። ሄደን ዘይት እየጸለይክ እኔ አፌ ላይ ጸለየ እንዲህ ያየኝ ነበር። እኔ ማየት መቆጣጠር አልቻልኩም፣ ወደኩ።
ጸለይክልኝ፣ ተነሳው፣ ወደ ቤት ገባው። ጌታ ከዛን ቀን ሰዓት ማታው ተናገረኝ። መጣ፣ ወደ መጣበት እንዳትሄድ አለኝ። ሁለተኛ ጊዜ ሳይ እኔ በቀን 700 ብር የማይበቃኝ ሰው እንዴት ብዬ ታቦርን ሲነጋ አካባቢ አሳየኝ። ወጣሁኝ። ከዛን ጀምሮ በሶስተኛው ወር ስመለስ የሞተው ሰውዬ አለ ህዝብ ሁሉ ሞቷል አልተባለም እንዴ? ገደል ገብቶ ሞቷል። ይሄ ሰው ከባለቤቱ ጋር ስለተለያየ ከወንድሞቹ ንብረቱ ሁሉ ስላለቀ ሞቷል አሉ። እኔ ግን ያው ጌታ በዛ ያ ሁሉ ነገር አራግፎ ከዛች ቀን ጀምሮ ከዛች ሰዓት አንተ ከጸለይክ ጀምሮ እጄ ላይ ሲጋራ አይደለም የሚያጨስ ሰው አጠገቤም አይደርስም። በአሁኑ ሰዓት ከጌታ ጋር ነው የምኖረው።
በዚህ ቲቪ እዚህ ቤት በሱስ ዓለም የታሰሩ አባታችን አሁን አስቡ፣ 21 ዓመት military ላይ ስሰራ ሳገለግል ሀገር ሳያገለግል የነበረ ብዙ ሰው አለ። አሁን እሱ አባት ነው አስቡ። ብዙ ወጣቶች ደግሞ disorder የሆኑ በጋንጃ በሺሻ አይደል በተለያየ አይነት እርግማን ውስጥ ያሉ ሴት ወንድ ልጆች አሉና ምን ታስተላልፋለህ አባቴ? በዚህ ቲቪ አሁን እንዳንተ ታስሮ በየሆስፒታሉ ለሚንከራተቱ ምንድነው የምታስተላልፍ አባቴ?
እኔ በምሄድበትም አሁን ገጠር ሄጄም ለዘር ማንዘሮቼ በዓለም ሁሉ ያለ እኔ በዚህ ሰዓት ጀምሮ ወደ ጌታ ነው። እግዚአብሔር በእሱ ላይ ያለው ያስቀመጠው ከየትኛውንም ገዳም የሚበልጥ ነገር ነው። እኔ ምስክር ነኝ። እኔ አይቻለሁ። እኔ የተፈታሁት ገጠር ወንድሞቼ አይደለም አሮጊት እናቴ 40,000 ብር መሬት ኮንትራት በዛ ሰዓት አስይዛ ይድናል ልጄ ከበረሃ መታ ብላ በዛ እንኳን መዳን ያልቻልኩት አንተ ቤት አንድ ብር ሳልከፍል መጥቼ አንተ በአንድ ዘይት ጸለይክልኝ፣ ይኸው ተፈትቼ እስከ ዛሬ ጸንቼ በጌታ ትልቅ ሰው ሆኜ ለብዙ ሰው በረከት ሆኜ እኖራለሁ። እዚህ ቤት ኑና የጌታን ነገር ሐዋሳ ቤተፋጌና አዲስ አበባ ቤተፋጌ ኑና ጌታን ተቀበሉ። የሚያድነው ኢየሱስ ነው።
አሜን።
የሚያድነው በመስፍን ላይ ያለው ኢየሱስ፣ በመስፍን ላይ ያለው ጸጋ ነው የሚያድነው። እኔ አይቻለሁ። እኔ ስለዳንኩኝ ስለሆነልኝ ነገሮቼ ስለተመለሱ አንተ አታውቅም። ምናልባት በጌታ ያለ ሰው ምንም ላይ መስለው ይችላል፣ እንደኔ የተቸገረ ምናልባት ምስክርነት እኔም በዚህ የምናገረው በእነሱም ውስጥ ምስክርነት አለ፣ የውሸት በጨለማው ዓለም ጌታ ያደረገው ነገር በአደባባይ እንደዚህ ነው የሚመሰከረው። ከሁሉ በላይ በመስፍን ላይ ያለው ጸጋ የትኛውንም ቋጠሮ የሚፈታ ነው። እኔ ስለተፈታልኝ፣ እኔ ስላየው፣ ይሄን እድል ስላገኘው ኑና ጌታን ተቀበሉ። በዚህ church ቋጠሮ የሚፈታበት መሃኖች ብቻ አይደለም፣ ሌላኛውም ቋጠሮ የሚፈታው በዚህ church ነው። እኔ በአንድ ቃል ነው በአንድ ዘይት ጸልዮልኝ የተፈታሁት። ስለዚህ በየአደባባዩ እኔ ወደፊት እቅዴ እኔ በአደባባዩ ይሄንን ለመመስከር ነው። ወደፊት ይሄንን ለመመስከር ነው።
እስቲ ለጌታ ክብር አምጡ ባካ። እጃችሁ ዘርጉና ፈውስ ይጽና በሉት። እግዚአብሔር ይባርክ በሉት። ቤት ይባረክ በሉት። ታሪክ ይቀየር በሉት። ባርኩትስ እግዚአብሔር ይባርክ በሉት። አባቴ እያሳሰበኝ ሰዓቱን ስጦ እያለኝ ነው።
ሆኗል ስፍራዬ በአብ ቀኝ ሆኗል መቀመጫዬ። ክብር ምስጋና ለአንተ ይድረስ። እድሜ ዘመኔ ልጨምር ፍጥረት ይታዘብ።
እግዚአብሔር ይባርክ። ሰላም ያድራሻውን ውሰዱ። ይኸው በኢየሱስ ስም ፈውስ ይጽና፣ መርገም ይሰበር። የእግዚአብሔር እጅ ካንተ ጋር ትሁን። ድነሃል።